ሰላም አለይኩም የራዛ ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ዛሬ ስለ ብሪቲሽ የንጉሳውያን ቤተሰቦች አስገራሚ ህጎች እነግራችኋለሁ። በነገራችን ላይ ልክ እንደ ድሮ በዚህ ዘመን የሚኖሩ የንጉሳውያን ቤተሰቦች ናቸው በብሪቲሽ ውስጥ የሚኖሩት ማለት ነው። እና ህጎቻቸውም እኛ ከምናስበው በጣም የተለዩ ለየት ለየት ያሉ ህጎች አሏቸው። ለቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። ከጎን ያለችውን የደወል ምልክት በመጫን ደግሞ አዳዲስ ቪዲዮ በምለቅበት ሰዓት notification ይደርሳችኋል ማለት ነው። የመጀመሪያው ህግ ምንድን ነው? የብሪቲሽ የ royal family የሚባሉት ወይም ደግሞ የብሪቲሽ የንጉሳውያን ቤተሰቦች የሚያደርጉት ማለት ነው። በጉዞ ላይ ሁሉም የንጉሳውያን ቤተሰቦች የራሳቸውን ደም ተሸክመው ነው የሚሄዱት ማለት ነው። ይህም የሚሆነው ለምንድን ነው? ለምሳሌ በጉዞ ላይ ያሉ አንድ ሰው አደጋ ቢደርስበት ማለት ነው። አደጋ ቢደርስበት አንዱ ንጉሳዊ ቤተሰብ ከሌላ መቀበል ሳያስፈልገው ከራሱ ደም ራሱን cure ማድረግ ይችላል፣ ወይም ደግሞ ለሌሎቹ መለገስ ይችላል ማለት ነው። ስለዚህ ሁሉም የንጉሳውያን ቤተሰቦች ደማቸውን ይዘው ነው ወደ ጉዞ የሚሄዱት ማለት ነው። ይህ በጣም አስገራሚ ህግ ነው። ሁለተኛው ህጋቸው ደግሞ ምንድን ነው? ሁሉም የንጉሳውያን ቤተሰቦች ወደ ሌላ ሀገር ለጉብኝት በሚሄዱበት ሰዓት ጥቁር ልብስ ወይም ደግሞ የሀዘን ልብስ ይዘው ይሄዳሉ ማለት ነው። ለምንድን ነው እንደዚያ የሆነበት ምክንያት? እንደዚያ የሆነበት ምክንያት ደግሞ ለምንድን ነው? ለምሳሌ እነሱ በጉዞ ላይ ያሉ አንድ የእነሱ ቤተሰብ የሆነ ቢሞት ሲመለሱ እዛው ከአውሮፕላን ሲወርዱ ማለት ነው፣ አውሮፕላን ውስጥ እዛው ጥቁር ልብስ ቀይረው ሲወርዱ already በጥቁር ልብስ ነው ወደ ሀዘን ቤት የሚገቡት ማለት ነው። ይሄ የሆነበት ምክንያት ለምንድን ነው? በ1962 ላይ የንግስት ኤሊዛቤት አባቷ ሲሞት እሷ ኬንያ ላይ እየተዝናናች ነበር እና ኬንያ እየተዝናናችበት በነበረበት ሰዓት ጥቁር ልብስ አልያዘችም፣ ያኔ ህጉ ስላልነበረ ማለት ነው። ስለዚህ ምንድን ነው ያደረገችው? ወደ ሀገሯ ስትመለስ ከአውሮፕላን ሳትወርድ ከቤቷ ጥቁር ልብስ እንዲመጣላት አደረገች ማለት ነው። ከዛ በኋላ እዛው አውሮፕላን ውስጥ ጥቁር ልብስ ለብሳ ወርዳ ወደ ለቅሶ ቤት ሄዳለች ማለት ነው። ስለዚህ ከዛ በኋላ ሁሉም ሰው ጥቁር ልብስ ይለብሳል። ስለዚህ የሆነ ችግር ቢፈጠር እዛው ያሉበት ቦታ ጥቁር ልብስ ለብሰው ነው የሚወርዱት ከአውሮፕላን ማለት ነው። ሌላው ደግሞ በጣም አስገራሚ ህጋቸው ምንድን ነው? የብሪቲሽ የንጉሳውያን ቤተሰቦች ቤተመንግስታቸውን የሚያስጠብቁት በቁራ ነው። እንግዲህ ቁራዎቹ ደግሞ ተቆጥረው ነው፣ ስድስት ቁራዎች ናቸው ያሉት በቤተ መንግስቱ ዙሪያ ማለት ነው። ሁሌ ቤተ መንግስቱን ይጠብቃሉ። እዛው ነው እንትን የሚሉ፣ እዛው ነው የሚኖሩት ማለት ነው፣ እየተንከባከቧቸው። ኑሯቸውም ደግሞ በጣም የቅንጦት ነው። የሚበሉት ጥራጥሬ ምናምን አይደለም፣ ወይም ደግሞ በራሳቸው ለቅመው ምናምን አይደለም የሚበሉት ቁራዎቹ ማለት ነው። ብስኩት ነው የሚበሉት። ብስኩቱ ደግሞ በቃ luxury ነው፣ በደም የተነከረ ማለት ነው። ለቁራም ቢሆን በደም የተነከረ ብስኩት ነው የሚያበሏቸው ማለት ነው። እና ቤተ መንግስቱን ይጠብቃሉ እነዛ ስድስት ቁራዎች። ሌላው የ British royal family አስገራሚ ህጋቸው ደግሞ ምንድን ነው? የልዑል ቻርለስ የጫማ ማሰሪያው ይተኮሳል። አስቡት፣ የተተኮሰ የጫማ ማሰሪያ ማለት ነው። በቃ በጣም የሚገርም ነው ማለት የጫማ ማሰሪያ even አይጨማደድም እኮ፣ ግን የንጉሳውያን ቤተሰቦች ጫማቸውን የጫማ ማሰሪያቸውን ያስተኩሳሉ። የልዑል ቻርለስ ጠዋት ተነስቶ ለምሳሌ ሻወር ሊወስድ ምናምን ወደ ሻወር ቤት ሲገባ የሚጠብቀው የሻወር ቤት ውሃው ማለት ነው ሙቀቱ ተለክቶ ነው። ለምሳሌ ዛሬ ሻወር የወሰደበት የውሃ ሙቀቱ እና ነገ የሚወስድበት ተመሳሳይ ዲግሪ ያላቸው ናቸው ማለት ነው። ሻወር የሚወስድበት የውሃ ሙቀቱ ተለክቶ ነው ማለት ነው። ስለዚህ ዛሬ የሚወስድበት፣ ነገ የሚወስድበት፣ ከነገ ወዲያ ተመሳሳይ ነው፣ ይለካል የውሃ ሙቀት። ከዛ በኋላ በስርዓት ሻወር ይወስዳል ማለት ነው። ጠዋት ተነስቶ ጥርሱን brush ለማድረግ ቢፈልግ already የጥርስ መፋቂያው ላይ የጥርስ ሳሙናውን የሚያደርገው ሌላ ሰው ነው ማለት ነው። ስለዚህ የሚጠበቅበት ወደ ቤቱ ይገባል፣ ጥርስ ብሩሹን አንስቶ መፋቅ ነው ማለት ነው። Even የጥርስ ሳሙና እንኳን ጥርስ ብራሹ ላይ አያደርግም። በቃ በጣም የንጉሳውያን ቤተሰቦች ህግ በጣም የሚገርም ነው። ሌላው ደግሞ አስገራሚ ህጋቸው ምንድን ነው? የንጉሳውያን ቤተሰቦቹ ወንድ ልጃቸውን ሙሉ ሱሪ አያለብሱ 8 ዓመት እስከሚሆኑ ድረስ ማለት ነው። ስለዚህ 8 ዓመት እስከሚሆኗቸው ድረስ ሁሉም ልዑሎች ምንድነው የሚለብሱት? ቁምጣ ነው የሚለብሱት ማለት ነው። በቃ ሙሉ ይሄ just ስርዓት ስለሆነ ማለት ነው። ምክንያቱም ለምንድነው ሙሉ ሱሪ የሚለብሱት? አንደኛ ትልልቅ ሰዎች ናቸው ብሎ ያስባሉ። ሁለተኛ ደግሞ ከነሱ ከንጉሳውያን ቤተሰቦች ዝቅ ያሉት መካከለኛ ደረጃ የሚባሉ ሰዎች ናቸው ሱሪ የሚለብሱት ብሎ የሚያስቡት። ስለዚህ ከነሱ ጋር እኩል ለመሆን ልጆቻቸው ቁምጣ ነው የሚለብሱት ማለት ነው። አሁን ደግሞ እንግዲህ የቤተ መንግስት ውስጥ የእራት ሰዓት ደረሰ ማለት ነው። So የእራት ሰዓት ላይ ምንድን ነው የሚደረገው? ወደ እራት መብሊያ ክፍል ሲገባ ምንድን ነው መጀመሪያ የምትገባው ንግስቷ ናት። ከዛ ደግሞ ከእሷ ቀጥሎ ንግስና ላይ የሚቀመጠው አልጋ ወራሹ ማለት ነው። ከዛ ከሱ ደግሞ ቀጥሎ አልጋ የሚወርሰው ልክ እንደዚህ ነው ማለት ነው። በስልጣን ተዋረዳቸው ነው ወደ እራት መብሊያ የሚገቡት ማለት ነው። ከዛ በኋላ ከተቀመጡ በኋላ ደግሞ ዛሬ እራት ምን እንደሆነ የምትወስነው ንግስቷ ናት ማለት ነው። በተጨማሪ ደግሞ ቤተ መንግስት ውስጥ ነጭ ሽንኩርት የሚባል ነገር አያውቁም። የነጭ ሽንኩርት ምግብ በጭራሽ አይበሉም ማለት ነው። በቃ just ቅመማቸው ውስጥ ነጭ ሽንኩርት የለም። በጣም የሚገርም ነው። ከነጭ ሽንኩርት በተጨማሪ ደግሞ ቤተ መንግስት ውስጥ ፓስታ አይበሉም ማለት ነው። ስለዚህ ነጭ ሽንኩርትና ፓስታ ምንም የለም። ከዛ ውጭ ነው ሙሉ ምግቦቻቸው ማለት ነው። እራት ሲበላ ደግሞ እያንዳንዷ ነገር በጣም በስርዓት ነው የምትደረገው። የሹካና የማንኪያ አያያዝ ጨምሮ በስርዓት ነው። ሹካና ማንኪያ አያያዝ ስል ለምሳሌ ሁሉም ሰው እንደፈለገ ሊይዝ ይችላል ብላችሁ ነው የምታስቡት አይደለ? ግን እንደዛ አይደለም። ለምሳሌ ሹካ የሚያዘው በግራ እጅ ነው። እንደዚህ ለመቁረጫ የሚጠቀሙበት ቢላዋ ደግሞ በቀኝ እጅ ነው የሚይዙት ማለት ነው። ስለዚህ ለምሳሌ አይ እኔ በቀኝ ነው የምበላው ብላችሁ ሹካውን በግራ እጃችሁ በቀኝ እጃችሁ ብትይዙት አይሆንም ማለት ነው። ህጉ በቃ ሹካ በዚህኛው እጃችሁ፣ ቢላዋ በዚህኛው እጃችሁ ይዛችሁ ነው እንደዚህ እንደዚህ እየቆረጣችሁ የምትበሉት ማለት ነው። ሌላው ደግሞ even ሻይ ስትጠጡ እንኳን የብርጭቆ አያያዛችሁ ስርዓት አላት። ተመሳሳይ ነው ሁሉም፣ በጣም respectful የሆነ ማለት ነው። ከዛ በተጨማሪ ደግሞ ለምሳሌ table ኡ ላይ የሚበሉ ፍራፍሬ ነገሮች ምናምን ቢኖሩ የሚበሉት ከብር በተሰራ ቢላዋ ነው ማለት ነው። ፍራፍሬ የሚበላው በቃ የብር ቢላዋዎች ምናምን አሉ። በዛ እያነሳችሁ እየላጣችሁ ትበላላችሁ። ለምሳሌ በጣም ርቧችሁ ቢሆን እንደፈለጋችሁ መብላት አትችሉም። መብላት የምትችሉት እዛ የንጉሳውያን ቤተሰብ ውስጥ ንግስቲቷ እየበላች ከሆነ ብቻ ነው። ለምሳሌ ንግስቲቷ የመጨረሻ ጉርሻዋን በልታ ወደኋላ እንደዚህ ደገፍ ካለች ራት ሰዓት አለቀ ማለት ነው። እናንተም ከዛ በኋላ መብላት አይቻልም ማለት ነው። ለምሳሌ እንግዲህ ንግስቲቷ ምናምን ጠዋት በደንብ በልታ ምናምን ራት መቀነስ ፈልጋ ሊሆን ይችላል። ስለዚህ ሁለት ጉርሻ በልታ ብታቆም እናንተ ማቆም አለባችሁ። ርቧችሁ ሊሆን ይችላል ወር ምናምን እንግዲህ ምንም ንግስቲቷ መብላት እስከ ንግስቲቷ እየበላች እስከሆነ ጊዜ ድረስ ብቻ ነው። ከዛ በኋላ ትሪ ይሰቀላል ማለት ነው። እንግዲህ እንደዚህ ነው የብሪቲሽ የንጉሳውያን ቤተሰቦች እንደዚህ አይነት ህጎች ነው ያሏቸው። በቃ በዚህ ህግ ነው ሁል ጊዜ የሚኖሩት። በጣም maybe የሚያጨናንቁ ሊመስሉ ይችላሉ። እንግዲህ ያው እነሱ በነገራችን ላይ እንግሊዞች በሙሉ እንደዚህ የሆነ ቃላቶቻቸው ምናምን more ስርዓት ያላቸው ናቸው። ከዚህ ነገር ጋር በጣም የተያያዘ ኑሮ ስለሆነ ያላቸው ማለት ነው። በጣም የገረመኝ ግን የንጉስ የልዑል ቻርልስ የጫማ ማሰሪያ የሚተኮሰው ነገር፣ በቃ የተተኮሰ የጫማ ማሰሪያ አስባችሁታል? Maybe አሪፍ ሊሆን ይችላል። Anyways የዛሬ ቪዲዮ ይህን ይመስል ነበረ። ለቻናል አዲስ ከሆናችሁ subscribe አድርጉ። የደወል ምልክቷን ከተጫናችሁ ደግሞ አዳዲስ ቪዲዮ በሚመጣበት ሰዓት ይደርሳችኋል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።